አሰልጣኝ ጸጋዬ፣ ብርቱ ፉክክር በተደረገበት ጨዋታ በመቀለ 70 እንደርታ 1-0 ተሸንፋችኋል። ጨዋታው እንዴት ነበረ?
በጣም ጥሩ ፉክክር ነበረ። ያው እንግዲህ ዛሬ ቲማችን በሜዳ ላይ እንቅስቃሴ በማጥቃቱም በመከላከሉም በሁሉም ረገድ በከፍተኛ ፍላጎት ጨዋታውን ተቆጣጥሮ ለመጫወት ሞክረዋል። ጥሩ ነበር። እንቅስቃሴው ጥሩ ነበር። ለጎል ለመድረስ የምንሞክራቸው ነገሮች ጥሩ ናቸው። በእርግጥ በአምስቱ ተከላካይ ስላደረጉ በመቀሌ በኩል እሱን አስከፍተን ለመግባት ትንሽ ብንቸገርም ግን የመጫወት ፍላጎታችን ኳስ ይዘን ለመጫወት ያደረግነው ነገር ላይ ጥሩ ነው። አቅማቸው የቻለውን ያህል ልጆቻችን አድርገዋል ማለት እችላለሁ።
በማጥቃት እንቅስቃሴው ብልጫ ወስዳችሁ በተደጋጋሚ ወደ ተጋጣሚ ሳጥን ትደርሱ ነበር። አጨራረስ ላይ የነበረው ክፍተት ምናልባት ተጫዋቾቹ አሁንም ድረስ ያለው ጫና ምን ማለት ይቻላል?
አዎ፣ ትክክል ነው። እንግዲህ አንዱ ትልቁ ነገር ከሌላው ጊዜ የተሻለ ወደ ጎል መድረሳችን አንዱ እንትን ነው። ነገ ደግሞ በአጨራረሱ ጉዳይ ላይ ደግሞ የምንሰራው ነገር ነው የሚሆነው። ሌላ ጊዜ at least በጣም ወደ ጎል የምንደርስበት በጣም የተወሰኑ ነበሩ። ዛሬ ግን ወደ ጎል በተለያየ direction ኖች እየደረስን ያለ ነው። እሱም ቀላል የሚባል አይደለም። በጥቃቅን ስህተት ነው አሁን ጎል የገባብንና ይሄ ጨዋታ በእውነት በመሸናነፍ ማለቅ ነበረበት ብዬ አላስብም። እንዲያውም የሆነ ብልጫ ነበረን። እግር ኳስ እንግዲህ ይፈትናል። ይችን ወቅት እንግዲህ በህብረትና በአንድነት ለማለፍ መሞከር ነው እንጂ ትንሽ የሜዳ ላይ እንቅስቃሴው ከባለፈው የተሻለ ሆኖ አግኝቼዋለሁ።
ክለቡ በውጤት ማጣት ቀውስ በጣም እየታመሰ ነው የሚገኘው። እንደ ወደ ውጤት ለመመለስ ተጫዋቾች ስነ ልቦና በማሻሻል ረገድ ምን ይጠበቅብኛል ብለህ ታስባለህ?
አዎ፣ እግር ኳስ የጫና ስፖርት ነው። እንደምታውቀው ውጤት ከሌለ ጫናዎች ይኖራሉ፣ ከተለያዩ ነገሮች ይኖራሉ። ይሄን ደግሞ ተቋቁሞ መውጣት ነው። እግር ኳስ በጫና ውስጥ ያለ ስፖርት ነው። ያን ነው እንግዲህ ጫና እንደሚኖር እናውቃለን። እኔ እንዲያውም ጫናው እኛ አሰልጣኞች ብንሸከመው ነው የሚሻለው። ተጫዋቾቹ ወደዚህ ባይገቡ፣ ይሄን እያሰቡ ወደ ሜዳ በገቡ ቁጥር ጭንቀቶች እየበዙ ነው የሚሄዱት። ከዛ እንዲወጡ ነው እኔ እየመከርኩና እየሰራ ያሉትና በስነ ልቦና ጠንክረን መግባት አለብን። Already በእግር ኳስ የዓለም ፍጻሜ አይደለም። የእግር ኳስ ማሸነፍ ማሸነፍ የለ ነው፣ ኢትዮጵያ እግር ኳስ ላይ ነው እና ልጆቻችን እንዲያው ውጤትን እያሰቡ እንዳይመጡ፣ እንዲያው የሜዳ ላይ እንቅስቃሴ ጥሩ መሆኑ ተበልጠ መሸነፍም አለ። ይሄ ደግሞ ትንሽ at least የሜዳ ላይ እንቅስቃሴ ለመሻሻል ሞክረናል። ልጆቻችን ላይ አእምሮ ላይ፣ ምክንያቱም አብዛኞቹ ወጣቶች ናቸው። ብዙ የፕሪሚየር ሊግ ልምድ የላቸውም። በዛ ላይ ተከታታይ ሽንፈቶች ዋጋ ያስከፍለዋል። ስለዚህ እነዚህ በትዕግስትና በማለፍ ብቻ ነው የሚጠበቅብን። አመሰግናለሁ። እሺ ይቅርታ።
አሰልጣኝ ዳንኤል፣ ወልዋሎ ዓዲግራት ዩኒቨርሲቲ ላይ እጅግ ወሳኝ የሚባል ድል አሳክታችኋል። ጨዋታው እንዴት ነበረ?
አዎ፣ ጨዋታው እንደሚታወቀው ደርቢ መሆኑ በጣም ትልቅ አድርጎታል። Game ኡ ትልቅ ሳይሆን ደርቢ ላይ ሲሆን ብዙ ጊዜ game ኡ ውጥረት ይኖራል። በልጆችም የተፈጠረው የራሱ stress አለ። ያ ነገሮችን game ኡ በጣም ከባድ እንዲሆን አድርጎታል።
አሰላለፋችሁ 3-5-2 ነበር ሲጀምር፣ ነገር ግን በዛ አሰላለፍ የምትፈልገውን የግብ ዕድል ተፈጥሯል ማለት ይቻላል በማጥቃት እንቅስቃሴው?
አዎ፣ መጥፎ አልነበረም። ግን ምንድነው የሄድንባቸው መንገዶችን ሁለቱ wing ኦች በምንፈልጋቸው wing back ኦቹ በሚፈልጋቸው መንገዶች ማጥቃት ላይ ብዙም አልተሳተፉም። በዛ ላይ ደግሞ ችኳሌ ነበር። ከምንም በላይ ልክ ተጀምሮ ችኳሌዎች ነበሩ እንጂ first half መጨረስ የምንችልበት አጋጣሚዎች ነበሩ። ግን ችኳሌ ነበር። በጣም ረጅም ኳሶች ይበዙ ነበር። ኳሱ possess ማድረግ አልቻልንም። ያ ነገሮችን eager ከመሆን አንዳንዴ ቅድም እንደነገርኩ የደርቢ ጨዋታ ከ rhythm ሊያስወጣ ይችላል። ግን መጫወት ያለብንን ኳስ ይዘን ብንጫወት ኖሮ የበለጠ ጥሩ ሆነን ከእረፍት በፊት መጨረስ የምንችልበት አጋጣሚዎች መሞከር እንችል ነበር። ግን ባልከው ያሰላለፉ እንትን መጥፎ አልነበሩም። Midfield ኣችን ግን completely ተበልጦ ነበር። በቃ ሲቆምበት የነበረ position ም ልክ አይደሉም። ኳስ ስንይዝም ኳስ ስናጣም በሁለቱንም እየተወሰደብን ነበርና ያ መንገዶችን እኛ በምንፈልገው እግር ኳሱ ማስኬድ አልቻልንም ነበር። ዞሮ ዞሮ ወደ በኋላም formation ኣችን ቀይረን ትልቁ ችግራችን ሰው የለንም። Clear የሆነ የሚቀየር ሰውን ተቸግረናል። Midfield ላይ ወጣት ልጅ ነው፣ ገና ለመጀመሪያ ጊዜው ነው በዚህ መንገድ ቀይረ የሚያስገባት ወጣት ልጅ ነው ተቀይሮ የገባው። The same ተቀይሮ የገቡም ልጆች ናቸው። Assist ያደረገም the same ጎል ያገባው በቢጫ ካርድ የሚጫወቱ ልጆች ናቸው። ይሄን ያክል ነው ልጆች ብዙ miss በማድረጋችን ጫና ውስጥ ከቶናል። እኛ የምንፈልገው ሰው ቀይረን ማጫወት ማስገባት ስላልቻልን ያ ነበር ዋጋ ያስከፈለን። ግን formation ኣችን እንድንቀይር ያደረገን የልጆች quality ነው። Formation የምታወጣው so ለ4-3-3 የሚመቹ ናቸው ቢጫዎቹ የተቀመጡትና እነሱን መጠቀም ስላለብኝ formation ን መቀየር ቻልኩኝ። ሌላ ይቅር ቦናን ወደ midfield ነው ያመጣሁት። ምክንያቱም አማራጭ የለም። Midfield ላይ ትንሽ የመበለጥ እና ኳስን ይዘ የመጫወት አቅማችን ትንሽ ላልቶ ስለነበር midfield ላይ ቦናን ስቤ ነው መጫወት የሞከርኩት። ግን በፈጣሪ ፍቃድ ሆኖ መጨረሻውን ቅያሬ የቀየርናቸው ልጆች በኳሱ ንክኪም connection ፈጥረው ጎል score አድርገው እንዲወጣ አድርጎናል። 3 ነጥብ መውሰዳችን ትልቅ ነገር ነበር። ምክንያቱም almost ከ5 ሳምንት በኋላ ነው miss ያደረግነው። ከድሬዳዋ ጨዋታ በኋላ እስካሁን 3 ነጥብ አላገኘንም። አቻና ሽንፈት ነበር ያስተናገድን። አሁን አሸንፈን መውጣታችን በጣም ትልቅ ነገር ነው። ለቀጣይ game ኦቻችን ማነሳሻ ይሆነናል ብዬ ነው የማስበው። እኔም አመሰግናለሁ። እሺ።